አረለም አረለም፣ የሰው ልጅ እኮ ኃጢአት ይሰራል።
ቆይ ቆይ እኮ አንተን አሁን የደመደምከው የኔን ጠይቀኝ። ለምሳሌ እንደ ክርስትናው ምንም ኃጢአት ባይሰሩ አዳምና ሔዋን ፍጹም ቢሆነው ቢቀጥሉ፣ ቅዱስነታቸውን ቢጠብቁ፣ የሴጣንን ድምፅ ባይሰሙ፣ የእግዚአብሔርን ድምፅ ትተው በዛው ይቀጥሉ ነበረ። ዘላለማዊ የሆኑ ነበረ። አይወድቁም ነበረ። አይሞቱም ነበረ። Period። እኔ እንደዚህ በ confidence እመልሳለሁኝ። ምክንያቱም መጽሐፍ ቅዱሴ በግልጽ ለሴጣን ሳይሆን ለገነት ቅዱስናዬን እንድጠብቅ ስለሚፈልግ እንደዚህ ይላል። ዘሌዋውያን ምዕራፍ 11 ቁጥር 44 ላይ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱሳንም ሁኑ፣ እኔ ቅዱስ ነኝና በምድር ላይ በሚሳብ ተንቀሳቃሽ ሁሉ ሰውነታችሁን አታርክሱ ይላል። እሱ ቅዱስ ነውና የሚፈልገው የኛ አምላክ ምንድን ነው? እሱ ቅዱስ እንድንሆን ነው። ቅዱስ ከሆን ደግሞ ሞት አይመጣብንም ማለት ነው። አዳም ቅዱስ ሆኖ የሚቀጥል ከሆነ ዘላለማዊ ሆኖ ይቀጥላል። እንደዚህ የጠየቅኩህ እኔ ምንድን ነው እሱ አላህም በተመሳሳይ አስቀድሞ ለገሃነም ሳይፈጥር ሰዎችን ገሃነምን ሞላሻለሁ አለ። ገና ሰዎችን ሳይፈጥር አዳም ሞት የመጣበት ስላጠፋ ነው። ምርጫ ሰጠው ማለት ነው እግዚአብሔር። የእናንተው ግን ገና ሳያጠፋ ገሃነምን ፈጠረና በሰዎች ሞላሻለሁ ብሎ ቃል ኪዳን ለገሃነም ገባ። Okay፣ ከዛስ እነኛ አዳምና ሔዋን ምንም ኃጢአት ባይሰሩስ ገሃነም ስለማትሞላ አላህ ውሸተኛ ይሆናል ማለት ነው። ኃጢአት ስለማይሰሩ እነሱ የግዴታ ምን መሆን አለበት? ስለዚህ አዳምና ሔዋን ማጥፋት አለባቸው። ለምን? ገሃነምን ቃል ኪዳኑ እንድትጠበቅ ማለት ነው። ገሃነም እንዲሞሉ ወይንም ገሃነም እንድሞላ የግዴታ ሰዎች ኃጢአት መስራት መቻል አለባቸው። ሰዎች ኃጢአት ማይሰሩ ከሆነ ገሃነም አትሞላም። ስለዚህ አላህ ውሸተኛ ይሆናል ማለት ነው። አላህ ውሸተኛ እንዳይሆን የግዴታ ሰዎች ኃጢአት መስራት አለባቸው። Okay፣ ሰዎቹ by default ኃጢአት ምንም አንሰራም ቢሉም አሁንስ ኃጢአት ባይሰሩስ አላህ ምን እንደሚያደርጋቸው ጠየቅኩህ፣ ልመልስልኝ አልቻልኩም። ይህንን አዲስ አንብበው፣ አረብኛውን አድርግለት ክርስቲያን። አብዱ ቀጥል። አረብኛውን እንትን በለውና።
ጨረር አለው ብቻ አይታይም። እኔ ጋር ትንሽ ወደ ኋላ አድርገውና ሙሉ ለሙሉ እንደሚታይ።
አይ ወይንም እንግሊዝኛውን አንብብለት በቃ አይታይም።
ላንብብለትና
አንብበው፣ እኔ ጋር አይታይም። ችግር የለውም።
Okay፣ የተለየ ትርጉም ስለሌለው እሺ። Okay፣ ምን ይላል መሰለህ? በደንብ አዳምጥ እሺ አብዱ፣ በደንብ አዳምጥ። ምክንያቱም ጥያቄያችንን መጀመሪያ ስላልተረዳው። ይሰማል እፎይ? Yeah፣ ጥያቄያችንን በደንብ ለመረዳት መጀመሪያ
አንብቡት፣ እኔ ጋር ጨረር ስላለው ነው።
Okay፣ እሺ። If you ነብዩ ነው የተናገረው፣ ሙሐመድ ነው የተናገረው። If you were not to commit sins፣ ኃጢአት የማትሰሩ ቢሆን ኖሮ አለ፣ አላህ would have swept you out of existence፣ ከህልውና ያጠፋችሁ ነበረ፣ and would have replaced you by another people።
አጽንኦት ስጥበት። ምን ባትሰሩ ኖሮ ቅድም ስለ የነበረው ማለት ነው አብዱ። ምክንያቱም ይሄ ለምንድን ነው ይሄን የሚያደርገው? ግዴታ ኃጢአት መሰራት መቻል አለበት። ኃጢአት ካልተሰራ፣ ወንጀል ካልተሰራ ለገሃነም ይገባል። ለማንኛውም copy link አድርጉት። I don't know። እሺ ቀጥል ክርስቲያን።
Yeah፣ copy link እያደረጋችሁ guys። So ምንድነው ኃጢአት ባትሰሩ ኖሮ አላህ ያጠፋችሁ ነበር ከምድረ ገጽ አለ። ስለዚህ ለምንድነው የሚያጠፋቸው? የሚያጠፋቸው ምክንያት ኃጢአት በሚሰሩ ሰዎች። Okay። ስለዚህ አስቀድሞ ሰዎች ሁሉ ኃጢአት እንዲሰሩ አንዴ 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 ቀጥላለህ።
እና ትክክል እኮ ነው
አንዴ ይኸው የት ነው ቃል የገባላት? እዚህ ጋር በሻን ኖሮ ነፍስ ሁሉ ቅንነቷን ወይም እምነቷን በሰጠናት ነበር። ግን ገሃነምን ከአጋንንትና ከሰዎች የተሰበሰቡ ሆነው በእርግጥ እሞላለሁ ማለትን ቃሉ ከእኔ ተረጋግጧል። Look፣ አስቀድሞ አረጋግጧል። አስቀድሞ ቃል ገብቷል። ምን ብሎ? ገሃነምን ከአጋንንትና ከሰዎች የተሰበሰቡ ሆነው በእርግጥ እሞላሻለሁ። ስለዚህ ይሄንን ለመሙላት ሰዎች ኃጢአት እንዲሰሩ ያደርጋል ማለት ነው። አሁን Option ኑ ሁለት option ነው የሰጣቸው። ሁለቱም option ግን ሰዎቹን የሚጎዳ ነው። የመጀመሪያው option ምንድን ነው? ሰዎች ኃጢአት ባይሰሩ ያጠፋቸዋል። ከዛ በኋላ ኃጢአት ደግሞ ከሰሩ ጀሃነም ይገባሉ። ይሄ ነው point ኡ። አብዱ አሁን አግኝተዋል። I think ተረድተዋል። አሁን በደንብ ይመስለኛል።
የእኛ አምላክ ከገነት ስትርቅ ወደ ገነት ሊመልስ መጣ። ስታርፍ፣ ስቆሽሽ፣ ወንጀል ላይ ስትሆን ሊያነጻህ መጣ ወደ አንተ። ክርስቶስ በስጋ መጣ። የእነሱ ደግሞ ቅድስናህን ስትጠብቅ ሊያጠፋህ ይመጣል። Why ለምን ቅዱስ ሆንክ ብሎ ከምድረ ገጽ ያጠፋሃል። የእኛስ አጥፍተህ ኃጢአት ሰርተህ ስትርቀው እንኳን ሊያቀርብህ ፍለጋ ይመጣል። ቀላል እኮ ነው። ልጆች ወለዳችሁ፣ አምስት ልጆች፣ ቤታችሁ መመሪያ አለው። አትስረቅ፣ አትዋሽ፣ አትዘሙት፣ እንደዚህ አይነት ህጎች አሉ። እነኚህ አምስቱም ልጆቻችሁ አይሰርቁም፣ አይዋሹም፣ አይዘሙቱም፣ ሰው አይገድሉም፣ አይሳደቡም። ስገቡ ስወጡ ህጋችሁን ጠብቀዋል። ምን አባቱና ነው እነኚህ አምስት ልጆች ማይሰርቁት? ምን አባታቸውና ነው ማይዋሹት? ምን አባታቸውና ነው ማይዘሙቱት? ምን አባታቸውና ነው የሰው ጭንቅላት አንገቱን ቆርጠው ማይመቱት? ስለዚህ እነኚህን ልጆች ገድዬ በመርዝ የሚሰርቅ ጫላ የሚባል፣ የሚዋሽ አበበ የሚባል፣ እዛ ጋር ነፍስ የሚገድል እከሌ የሚባል፣ እዛ ጋር እፎይ የሚባለውን ደግሞ በቦክስ የሚል፣ እዛ ጋር ክርስቲያን የሚባል ደግሞ እንደዚህ የሚያደርግ መውለድ አለብኝ ብሎ ቢነሳ አንድ የሰፈራችሁ ሰው ምንድን ነው የምትለው አንተ? አደርገዋለሁ ቢላችሁ አብደሃል እንዴ? ልጆች ስላልሰረቁ፣ ስላልዋሹ፣ ህግህን ስለጠበቁ፣ አይ ወንጀል እየሰሩ መጥተው አባዬ ወንጀል ሰርተናል ሲሉኝ ለምን ሰራችሁ ስላችሁ ይቅርታ እንዲሉኝ እፈልጋለሁ። እንደዛ ነው ፈልገው። አዎ። ከዛ በመርዝ ሰጥቶ ገደላቸው ብትባሉ ምነው የሚሰማችሁ? የሰውዬ ጤነኛ ነው የሰውዬ?
ሐዲሱን አልተረዳኸውም። ሲጀመር ሐዲሱ የሚለው
ጤነኛ ነው የሰውዬ?